ክርስቶስ
ሾርባ በለው።
ምግብ ነው ብለው፣ ምግብ ነው ብለው።
Lunch at Rice University. University is, it's a school located in Houston, Texas, and is known as one of the best schools in the state and in the country. And I'm going to show you some of the foods they eat every day. Of course, they have different cuisines ranging from Mediterranean chicken and rice and African piri piri chicken and ginger rice. They got cereal, pizza, salads.
ሀገር ላይ ያው ዩኒቨርሲቲዎች ወይም ደግሞ የትምህርት ማስተማር ሂደት የሚካሄድባቸው ትምህርት ቤቶች እና የተለያዩ የመንግስት ተቋማትም ሆኑ በግል የሚተዳደሩ የትምህርት ተቋማት እንግዲህ የመጀመሪያ የሰው ልጅ ፍላጎቱ፣ መሰረታዊ ፍላጎቱ ምግብ ነው። እንግዲህ ያው ሁሉም ሰው ሲበላ ነው፣ ጥሩ ነገር ሲያገኝ ነው ከዛ ቀጥሎ ለሀገር ጥሩ ነገር ማበርከት የሚችለው። ዲስፕሊን እንዳለመሆናችንን የሚያሳይ ነገር ነው ያየሁት ይመስለኛል እንደኔ በኔ። በእርግጥ ግን እኛ ምንድን ነው የምንማረው? ልጅ ሆኜ አባቴ አንድ ነገር ይል ነበር እና ታላላቅ ወንድሞቼንም እኔ ሁልጊዜ ምንድን ነው የምትማሩት ግን ይላል። በቤት ጉዳይ የሚፈጸሙ የሆኑ አንዳንድ ስህተቶችን ስናደርግ ከአባቴ ብዙ ነገር እዛ ውስጥ እያስተማረኝ እንደነበረ ነው ማለት። ወንድሞቼንም ሆነ እኔን ሲቆጣኝ የሆነ ነገር ስናጠፋ ራሱ ቆይ እናንተ ምንድን ነው የምትማሩት ብሎ እንደዚህ እኔ ከፊደል ጋር ነው ማገናኝ የነበረው። እና ምግቡን የሚያቀርቡ ወይ የሚሰሩ ሰዎች እንደ ሀገር የውድቀታችን ማሳያ ናቸው ብዬ አስባለሁ። ዩኒቨርሲቲ ማለት የተማረ ሰው፣ ሀገሪቷን ነገ የሚመራት ሰው የተሻለ ሆኖ ብቁ ሆኖ የሚወጣበት ማዕከል ከመሆኑም አንፃር ያንን እንግዲህ የተሰራውን ምግብ መኮሮኒ ተቀቅሎ ይሁን ተቀቅሎም እንደዚህ አይቀቀልም። በምን ውሃ እንደተቀቀለ፣ በምን እንደተቀቀለ እንግዲህ ፈጣሪ ይወቀው። እኔ ለመግለጽ ሁላ ያዳግታል ይሄ ነገር። እና ሾርባ አይሉትም ወይም ደግሞ ምግብ አይደለም። እንደዚህ አይነት ምግብ ይሰራል ብዬ አላስብም። በአግባቡ በጀት ተመድቦ የሀገር ተገዝቶ ለዛች ለምትሰራው ሰራተኛም ራሱ ተከፍሎ ነው፣ already ሰው ይበላዋል ተብሎ የተሰራ ምግብ ነው። እና በምን መልኩ ነው ለሰው ልጅ እንደዚህ አይነት ነገር የሚቀርበው? ሁለተኛ ደረጃ ምን ያክል disciplined ነን? የውጩን እንዳሳየኋችሁ እያንዳንዱ ምግብ ይቀርባል። እኔ በብዙ በሰርግም ሊሆን ይችላል፣ በልደትም ቦታ፣ ለቅሶ ቦታ እንኳን ሆኖ ምግብ ያለን አመለካከት ምን ያክል ነው? ማለቴ ምን ያክል ዲስፕሊን እንደሆነን ነው? ምን ያክልስ ልንበላ የምንፈልገውንና ምን ልንበላ እንዳሰብን አውቀን እንበላለን ወይ የምለው፣ ያው አብዛኞቻችን የድሃ ልጆች ነን። ኑሯችን የተሟላ እንዳልሆነ አውቃለሁ። ያገኘነውን በልተን የምንኖር ሰዎች ነን። ትንሽ ልንቸገር እንችላለን። ግን ያ ሳይሆን value ሊሰጠን፣ ማለቴ ብንመገበው ምን ያክል value ይሰጠናል የሚለውን ነገር ነው። ሁለተኛ ደግሞ ታላላቅ ወንድሞቼም ዩኒቨርሲቲ በገቡበት ሰዓት በጣም ያማርራሉ። ብር ላክልን፣ እንደዚህ ይሁን፣ የካፌ ምግብ ለመጠቀም ጥረት ያደርጋሉ ተማሪዎች። ቲክቶክ ላይ የተለያዩ platform ኦች ላይ ሲለቁ የምናያቸው ነገሮች እዛ ጋር ያለውን መጥፎ ጎን አጉልቶ ማሳየት ቢችል እንኳን እዚህ ጋር ግን ሲደፋ ያየነው እንትን ከዚህ በፊትም የሆነ ዩኒቨርሲቲ እንደዚሁ በጣም ብዙ ተማሪ street kitchen ገብቶ በራሳቸው ጨልፎ በጣም የሚያስቅ ነገርም ሁላ ያለበት እንትን አይቼ ነበር። እና እዛ ጋር እንግዲህ የውጭ ዩኒቨርሲቲዎች ላይ ምን ያክል ስልጡን እንደሆኑ እኔ ብዙ ጊዜ ነው የምቀናው። የምር እኔ በቃ አንዳንድ ጊዜ እንዴት ነው በቃ የሰው ልጅ በዚህን ያክል perfect የሚሆነው ወይም disciplined የሚሆነው? ማን እንደዚህ ቀጥቅጦ ወይም እንደዚህ mold አድርጓቸው ነው ብዬ ሁላ እንዲያስብ ያደርገኛል። እና ያንን ነገር በምን ሁኔታ ነው ልጆቻችንን የምናስተምረው? ቅድም እንዳልኩኝ አባቴን ያው ይህችን ቃል ቢደጋግምም አባቴ እኔን የሆነ ምንድን ነው የምትማረው ሲለኝ ትምህርት ማለት ፊደል መቁጠር፣ ይሄ sine theta cos theta ምናምን x plus y ምናምን ወይም ደግሞ y ን ፍለጋ ምናምን አይደለም። ያ ብቻ እንዳልሆነ የተሻለ ማሰብ፣ የተሻለ ነገር create ማድረግ፣ disciplined መሆን፣ መማር ማለት የሆነ መሰልጠን እንደሆነ ነው ሲያስረዳኝ የነበረው። እና እዛኔ እናደድ ነበረ፣ እንዴ ምን ያገናኘዋል ምናምን ብዬ። ግን አሁን ላይ ትንሽ እያደግኩ ከፍ እያልኩ ስመጣ ከስራ አንፃር ከተለያዩ ቦታዎች ላይ ለእኛ ለራሳችን ያለን ክብር ምንድን ነው? ምግብ እኮ ቆመን እንድንሄድ ብዙ ነገር አሁን ራሱ እኔ እንዲያወራ energy ሊሰጠኝ የሚችል፣ በቃ ለመኖር አስፈላጊ ነገር እንደሆነ እናውቃለን፣ መሰረታዊ ነገሮች ስለሆነ ማለት ነው። ግን የፈለገ ቢሆን ጥያቄ መጠየቅ፣ እኔ ያው ፖለቲካ ላይ ብዙ interest የለኝም፣ ግን ፖለቲከኞቻችንም ቢሆን በጣም ትልልቅ የተሻለ ኑሮ ያላቸው፣ በትምህርትም ደረጃ ቢሆን የተሻለ የተማሩ ብለን የምናስባቸው ሰዎች የሆነ ሰው በቃ እንትን ነው፣ ችግር ፈቺ ሳይሆን የሆነ ችግር ፈጣሪ ሆኖ የምናይባቸው አጋጣሚዎች ብዙ ጊዜ አሉ። ይሄንን ስል ግን ለሀገሩ በጣም የሚታገሉ፣ ለነፃነትም ሆነ ለተለያዩ ቴክኖሎጂዎች ወደ ሀገር እንዲገቡ፣ መንግስት የተሻለ ነገር እንዲሰራ ምናምን የሚያስቡ ሰዎች እንዳሉ ሆኖ ማለት ነው። ግን እዚህ ጋር መታሰብ አለበት፣ መማር ማለት ችግር ፈቺነት፣ የተሻለ ነገር ማሰብን፣ ብቻ የተሻለ ነገር ከማድረግ ጋር የተያያዘ ነው እንጂ ይሄ እንደ ድሮ ተዘዋውሯል አልተዘዋወረም የሚለው፣ እከሌ ዲግሪ አለው ወይስ ዲግሪ የለውም፣ ዩኒቨርሲቲ ገብቷል አልገባውም የሚለውን እነዛ ሁለቱ ቪዲዮዎች ቢሆኑም ስር የተበላሸ መሰረት እንዳለን ከቤት ነው የሚጀምረው ሁሉም ነገር። እና ልጆቻችንን፣ አባቶች ልጆቻችንን በምን ያክል እንትን ነው የምናየው፣ የምንከታተላቸው? ሁለተኛ ደግሞ ልጆችስ ከውጭ አሁን ብዙ ጊዜ social media ላይ፣ ዩቲዩብ ላይ፣ የተለያዩ platform ኦች ላይ የተለያዩ ቪዲዮዎችን እናያለን። ግን ከጭፈራና ከሆነ ሳቅ ከሚፈጥሩ ነገሮች በዘለለ እንደዚህ ቁም ነገር ያላቸውን ነገሮች አይተን በምን ያክል ነው ለስራችንም ለራሳችንም ለብዙ ስርዓት የሚባለው ነገር እንዳጣን ምን ያክል እንገነዘባለን ብዬ አስባለሁ። እና ይህንን እስቲ በምን መልኩ ታዩታላችሁ? እኔ እውነት ለመናገር እነዚህን ቪዲዮዎች ብዙ ጊዜ የውጭ ቪዲዮ እስቲ አሜሪካ ዩኒቨርሲቲ፣ ቅድም እንደ ራይስ ዩኒቨርሲቲ ማለት ሌሎች ሌሎች ዩኒቨርሲቲዎችም ላይ ኢትዮጵያውያን ራሱ የተለያዩ ምግባቸውን፣ የአመጋገብ ስርዓታቸውን፣ የካፌው system ኡን፣ እያንዳንዱ ነገር ስለ ID በዚህ ጋር ሳላነሳ ማልፈው ነገር ምንድን ነው? አንድ ቀን ያየሁት ቪዲዮ ወደ ካፌ የሚገባው እና student ID ው digital ID ነው እና እዛ ጋር ጥበቃው ቆሟል። አንድ ጥበቃ ነው ያለው። እዛ ጋር sensor አለ። እዛ አሳይቶ ነው የሚያልፈው እንጂ የተለየ ፍተሻ፣ የተለየ ጸብ ምናምን። በጣም ነው ደስ የሚለው። የሆነ five star ሆቴል ነው የሚመስለው ራሱ። በዚህ በኩል ደግሞ በጀቱ ያልቃል። በዚህ በኩል ተማሪው እንደዚህ የሚበላውን እስኪያጣ ድረስ ተቸገርን ብሎ እንኳን ለሰው ለውሻ እንኳን ሊሰጥ፣ ይቅርታ እና ሊሰጥ የማይችል ምግብ ለሰው ሰራሁ ብላ እዛ ጋ ወይ አዛኝ ነው እና በጣም shock ስላደረገኝ ነው ይሄን ቪዲዮ የሰራሁት እና።